السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁልኝ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። እንግዲህ ዛሬ ደግሞ ያው በጠዋት ብቅ ብያለሁ ማለት ነው። አስቤዛ እያዘጋጀሁኝ ነው። ኑ አብራችሁኝ ቆይላችኋለሁ ቤተሰቦች። ለቤት አዲስ የሆናችሁ subscribe አድርጉኝ፣ እንደዚሁም ደግሞ like፣ share፣ comment በማድረግ ቤተሰብነታችሁን ተቀላቀሉ። ያለው የበዛ አጋጣሚ ቤተሰብ የሆናችሁም ደግሞ like፣ comment፣ share በማድረግ አበራቱኝ እላችኋለሁ። ኢንሻአላህ ባላህ ፈቃድ ወደፊት ያው ሰፋ ሰፋ ባሉ ቪዲዮዎች እመጣለሁ ማለት ነው። ያው እንግዲህ ዛሬ በጠዋቱ ብቅ ብያለሁ። ከማዳም ኩሽና አስቤዛ እያዘጋጀን ምሳ እየሰራን አብረን እንቆያለን ማለት ነው ቤተሰቦቼ። እና እንዴት ናችሁልኝ? ረፋድ እንዴት ነው? ከእናንተ ጋር ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው። አልሐምዱሊላህ ረብል ዓለሚን። ላላህ ምስጋና ይገባው። በሰላም አሳድሮን ይኸው እንግዲህ ተፍ ተፍ እያልን ነው ማለት ነው። አልሐምዱሊላህ ረብል ዓለሚን ላላህ ምስጋና ይገባው። ሀገራችንንም ሰላም እኛንም ሰላም አላህ አድርገን ያሰብነው ተሳክቶ በሰላም ለሀገራችን ያብቃን። እና ያው እኔ የማዘጋጀው እንግዲህ እንደዚህ ነው ማለት ነው። ኸያር ለሚበላሽባቸው እንደዚሁም ደግሞ በቅዶንስ፣ ክዝበራ፣ ፍልፍል በርድ ቶሎ ለሚበላሽባቸው ይኸው ዘዴ ይዤላችሁ መጥቻለሁ ማለት ነው። ብዙዎቻችሁ የማዳም ቅመሞች ታውቁታላችሁ ያስባለሁኝ። እንደዚህ እያደረጋችሁ በኪስ በኪስ እያደረጋችሁ ስኪን ወይም ደግሞ ገብሻ ወይም ደግሞ ብረት ነገር ያኔ ስኪንም ሊሆን ይችላል ገብሻም ሊሆን ይችላል። አብራችሁ አድርጋችሁ እንደዚህ ብታስቀምጡት በጣም ጥሩ ነው ላለውኝ ብዙ ቀን ይቆያል ማለት ነው። በዛው አጋጣሚ ቤተሰብ ምናምን ከሆነ ቢያንስ ሁለት ከርቶን የሚያመጡ አሉ፣ ሶስት እንደዛ ማለት ነው። ኸያር እንደዚሁም ፍልፍል በርድ ቤተሰብ ከሆኑ ብዙ ጊዜ ደግሞ ያው ጠባሃ ምግብ ስሪያ ምናምን በብዛት የሚያመጡ አሉ እንደዛ አስቤዛና በዛን ሰዓት ቶሎ አይበላሽም ማለት ነው። እንደዛ አድርጋችሁ አዘጋጅታችሁ ታስቀምጡት በጣም ሀሪፍ ነው እላቸዋለሁኝ። ያው ማዲያም ቤት መቼም ያው ስንሰራ ምንም በገንዘባችንም ቢሆን ኃላፊነት ተሰጥቶን እስከሆነ ድረስ የምንሰራው ኃላፊነታችንን ደግሞ መወጣት አለብን ማለት ነው። እነሱም ገንዘብ ከፍለው ያሰሩን፣ እኛም ደግሞ በዛ በምንሰራው ገንዘብ ኃላፊነታችንን ተወጥተን ስንሰራ አላህ ሱብሃነሁ ወተዓላ ደግሞ ለእኛ የተሻለ ነገርን ያሻለናል ቢኢዝኒላህ። እኛም ደግሞ ለሀገራችን በቅተን በቤታችን እንደዚህ በሀገራችን ጉድ ጉድ የምንል አላህ ያድርገን። ሰላም ለሀገራችን ይሁን። መጀመሪያ ሰላም ይቀርማል። አላህ ሀገራችንን ሰላም ያድርግልን። ከምንም በላይ የናፈቀን ነገር ሰላም ነው ወላሂ። እና እንደዛ ነው እላችኋለሁ ደችዬ። ያው እኔ እንግዲህ ይሄን በሳጥን በሳጥን እያደረኩኝ ነው የማስቀምጠው ማለት ነው። ያሩንም ነይሙን ሁሉንም እንደዚህ እያዘጋጀ ነው የማስቀምጠውና እስኪ እናንተስ የማዳም ቅመሞች አስተያየታችሁን በ comment አስቀምጡልኝ ማለት ነው። በነገራችን ላይ ብዙ ጊዜ ኸያር እና በእዶንስ ምናምን ቶሎ ይበላሻል። በተለይ አንዳንድ ثلاجة ቶሎ ነው እንትን የሚለው ይተልጃል እና እንደዚህ ከሆነ አይበላሽም ማለት ነው፣ ይቆያል። ትይት እናንተም ተጠቀሙበት እላችኋለሁ። ምናልባት ያው እንደዚህ ማትጠቀሙ ካላችሁ አሪፍ ነው እላችኋለሁ። መቼም ያወቁትን ነገር ማሳወቅ ጥሩ ነገር ነውና ለዛ ነው ውዶችዬ። እና እንደዚህ እያዘጋጀሁ ነው ማለት ነው። ይኸኛው በእዶንስ ነው። በኋላ እንትን ብዬ freezer አስቀምጠዋለሁ። ያው freezer በእዶንስ ራሱ ቶሎ ነው የሚበላሸው። በእዶንስ እና كزبرة ና ያው freezer ብታደርጉት እንደዚህ ከትፋችሁ freezer ብታደርጉ ብዙ ጊዜ መጠቀም ትችላላችሁ ማለት ነው። ግን ታች ተሆነ ቶሎ ነው የሚበላሸው ታውቁታላችሁና አንድ እዛ ስለሆነ እንደዚህ ነው እላችኋለሁ ውዶችዬ። የመዲያም ቅመሞች ሁላችንም በስደት አለን ያለን አላህ ሱብሃነሁ ወተዓላ በሰላም ለሀገራችን ያብቃን። እና ምሳ እየሰራሁ ነው እላችኋለሁ። የዛሬ ምሳ እንግዲህ ያው መቅሉባ እየሰራሁኝ ነው። በዛው አጋጣሚ ምሳም እየሰራሁኝ ነው። ያው ምሳ ሰዓት ስለደረሰ እንደዚህ እየሰራን ነው እላችኋለሁ ውዶችዬ። እና እንዴት ናችሁልኝ? ከእናንተ ጋር ረፋዱ ምን ይመስላል? ሁሉ ሰላም ነው? ከእኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ መቅሉባ የሰራሁት ማለት ነው። እና ይሄ ቪዲዮ ደግሞ ከተመቻችሁ share አድርጉልኝ፣ እንደዚሁም comment፣ like፣ subscribe እያደረጋችሁ ቤተሰብ አድርጉኝ፣ አበረታቱኝ እላችኋለሁ። በዚሁ አጋጣሚ ለምታበረታቱኝ እህት ወንድሞችም ከልብ ከልብ አመሰግናለሁኝ። አላህ ይጠብቅልኝ። ኢንሻአላህ ደግሞ ያው ወደፊት ሰፋ ሰፋ ባለ ቪዲዮ እመጣለሁ ማለት ነው። ያው አሁን ላይ ብዙም አይመችም እና እንደዛ ስለሆነ በተገኘው አጋጣሚ ነው አላ አይደል አለሁ ለማለት ያህል ብቅ ብቅ እንላለን። ይቀጥላል ኢንሻአላህ ባላህ ፍቃድ አብሮነታችን ማለት ነው። በመልካም ነገር ምንሰራ አላህ ያድርገን። ከምንም በላይ social media ን ስንጠቀም በመልካም ነገር ቢሆን ለእኛም ለዱንያችንም ሆነ ለአኬራችንም ውጤታማ ነው። በዱንያም እንጠቀምበታለን፣ በአኬራችንም ደግሞ እንጠቀምበታለን። መልካም ነገር ከሰራንበት ማለት ነው። ማለት ያኔ በቃ መጥፎ መጥፎ ነገሮችን ባንለቅ፣ አስተማሪ አስተማሪ የሆኑ ነገሮችን፣ ሰው ከሰው የሚያቃርቡ፣ በቃ ጥሩ ጥሩ መልካም መልካም ነገሮች አሉ አይደለም? እንደዛ አስተማሪ የሆኑ ነገር ማለት ነው። በምንለቅ ሰዓት ለእኛም ተጠቃሚ ነን፣ ለሀችም ለወዲያኛውም ቤት ይጠቅመናል ማለት ነው። ምክንያቱም መልካም ነገር ያው ዱንያ ላይ የምንሰራት ሁሉ መጨረሻዋ ያው እዛኛውን ቤት መመዝገቡ አይቀርም። ለዛ ነው ማለት ነው። እና መልካም መልካም ነገርን የምንሰራበት አላህ ያድርገን። መጠቀማችን ብቻ ሳይሆን ዋናው ነገር ይሄን የምጠቀምበት social media ምን ምንድን ነው የማስተላልፈው፣ ምን ምንድን ነው መናገር ያለብኝ፣ ምን ምንድን ነው ማስተላለፍ ያለብኝ ለማህበረሰቡ የሚለውን ነገር ብናስብበት የተሻለ ነው ማለት ነው። Social media በምንጠቀም ሰዓት ማንኛችንም ልናስብበትና ልንጠነቀቅ ይገባል እላችኋለሁ ውዶችዬ። ያው social media ስላለ፣ ብዙ follow ስላለን፣ ብዙ like ስላገኘን፣ ብዙ subscribe ሰው ስለተከተለን ዝም ብለን ከሰውን ከሰው የሚያጋጭ፣ ሃይማኖት ከሃይማኖት የሚያጋጭ፣ ብሔርን ዘርን የሚያጋጭ በቃ እንደዚህ አይነት ባንጠቀም የተሻለ ነው እላችኋለሁ። በዚሁ አጋጣሚ ሁላችሁንም ላላ ብዬ ወዳችኋለሁኝ። ሰላማችሁ ብዝት ይበልልኝ። በመልካም ነገር የምንጠቀምበት አላህ ያድርገን የያዝነውን ነገር። እና ኢንሻአላህ ያው እስካሁን እንግዲህ አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ ማለት ነው ውዶችዬ። ያው እንግዲህ ያው አጭር ቢሆንም የዛሬ ቪዲዮ ይሄን ይመስላል ማለት ነው። ያው ከተመቻችሁ እንግዲህ እንደነገርኳችሁ ማለት ነው like አድርጉ፣ comment፣ share አድርጉ ማለት ነው። ሰምታችኋል። እሺ፣ በዛው አጋጣሚ ደግሞ ነው ምሳ እንብላ እና ይሄን ይመስላል ማለት ነው። ስለ